ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። ከዲኤንኤ ወይም ዘረመል ጋር በተያያዘ የጎረቤት ሀገራት ጭምር ሊገለገሉበት የሚችል ተቋም ገንብተናል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ባስተላለፉት መልእክት ዛሬ የፌዴራል ፖሊስ የፎረንሲክ ምርመራና የምርምር የልህቀት ማዕከልን መርቀናል ብለዋል። ከአንድ ዓመት ተኩል በፊት እንደ ሀገር የዲኤንኤ ምርመራ ሲያስፈልግ ወደ ውጭ ይላክ እንደነበር አስታውሰው ዛሬ ላይ ኢትዮጵያ ከዲኤንኤ ጋር የተያያዙ ችግሮች ሲገጥማት በራሷ መስራት ብቻ ሳይሆን የጎረቤት ሀገራት ጭምር ሊገለገሉበት የሚችል ተቋም ገንብተናል በማለት ገልጸዋል። ይህ በጸጥታና ደህንነት ዘርፍ ባለፉት ዓመታት የሰራናቸው የሪፎርም ስራዎች ውጤት ነው ሲሉ ተናግረዋል። በአማራና በኦሮሚያ ክልሎች ያሉ ግጭቶችን ለመፍታት መንግስት አሁንም ለሰላማዊ ውይይት ቅድሚያ እንደሚሰጥ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር አስታወቀ። ሚኒስቴሩ በወቅታዊ ጉዳዮች ላይ በሰጠው መግለጫ የተከማቹ ችግሮችን ለመፍታት የሽግግር ፍትህን ለማስፈን እየተሰራ እንደሚገኝና የማያግባቡ ጉዳዮችን ለመፍታትም የሀገራዊ ምክክር ኮሚሽን አጀንዳዎችን እየለየ መሆኑን ገልጿል። ተጨማሪ አለን። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ በሰጡት መግለጫ የሚያግባባንን የህብረ ብሔራዊነት ትርክት ለማጎልበት እየተሰራ መሆኑን ተናግረዋል።
መንግስት በአማራና በኦሮሚያ ክልሎች የጸረ ሰላም ቡድኖች የደቀኑትን የጸጥታና የደህንነት ስጋት ለመቀልበስ እንዲሁም ሰላምን የሚያጸኑ አስፈላጊውን ሁሉ እርምጃዎች እየወሰደ ይገኛል። ከሁሉም በላይ በተለያየ ምክንያት ጠመንጃ ያነሱ ቡድኖች ፍላጎቶቻቸውንና ጥያቄዎቻቸውን በሰላማዊና ሕጋዊ መንገድ በውይይት እንዲፈታ የሰላም አማራጭ ለሁሉም ኃይሎች ክፍት ተደርጓል። ይህ ተጠናክሮ የሚቀጥልም ይሆናል። ለበርካታ ዓመታት ስር ሰዶ የቆየውን የፖለቲካ ስብራት ለመጠገን፣ አዎንታዊና ዘላቂ ሰላም ለማስፈን አስተሳሳሪና አብሮነትን በትብብር የሚያጎለብት፣ ብዝሃነትና አንድነትን የሚያሳልጥ የብሔራዊነት ትርክት ለሀገረ መንግስት ግንባታ መሰረት እንዲሆን እየተደረገ ይገኛል።
በአሁኑ ጊዜ ሰላማዊውን መንገድ መርጠው ወደ ሰላም እየመጡ ያሉት በርካቶች እንደሆኑ የጠቀሱት ሚኒስትሩ ሰላም የማይጥማቸው ወገኖች ደግሞ አሁንም ሁከት እየፈጠሩ እንደሆነ ተናግረዋል።
በሺዎች የሚቆጠሩ ታጣቂዎች ወደ ሰላማዊ ሕይወት ተመልሷል። ዛሬም ጭምር እየተመለሱ ይገኛሉ። ይህንን መጠበቅና ማጽናት የሁሉም ዜጋ ርብርብ መሆን አለበት። ምክንያቱም ሰላማዊ ማህበረሰቦች ለዘላቂ ልማት አስፈላጊ ናቸው። ሰላም የሰፈነባት ኢትዮጵያ የራሷን ልማት ማፋጠንና ብልጽግናዋን እውን ከማድረጓም በላይ በዓለም አቀፍና በአህጉር ደረጃ ብሎም በቀጠናው ተሰሚነቷን ከፍ ያደርግላታል። ከሌሎች ጋር ያላትን አጋርነትና ትብብር ለማሳደግም ያስችላታል። ይህም ብሔራዊ ጥቅሟንና ሉዓላዊነቷን ይበልጥ ያጠናክርላታል። መንግስት እነዚህን አዎንታዊ እርምጃዎች ቢወስድም አሁንም የሰላማዊ አማራጭ ያልተቀበሉ፣ ህዝባችንን ለእንግልትና ስቃይ የሚዳርጉ የጽንፈኛና የሽብር ቡድኖች በተለያዩ የሀገራችን አካባቢዎች መኖራቸው አልቀረም።
በአማራ ክልል ባለው የታጣቂዎች እንቅስቃሴ ትምህርትና ሌሎች የማህበራዊ አገልግሎቶች መቋረጣቸውን ያወሱት ዶክተር ለገሰ ይህም በክልሉ ሕዝብ ላይ ከፍተኛ ጫና እየፈጠረ እንደሆነ ገልጸዋል።
በአማራ ክልል ለአምስተኛ ጊዜ ትምህርት እንዲቋረጥ እየተደረገ ነው። ይህ ጽንፈኛ ኃይል ህዝቡን ነባር ችግሮች ከመፍታት ይልቅ የህዝቡን ነባር ችግሮች እያስቀጠለ መሆኑን የሚያስረግጥ ነው። የህዝብ ችግር ለመፍታት የሚታገል አካል መሰረታዊ የህዝቡን ችግሮች ለይቶ ለችግሮቹ የመፍትሄ አቅጣጫ ሰጥቶ እንኮ እነዚያን ለመመለስ የሚያስችል የትግል ስትራቴጂ አውጥቶ መታገል የነበረና ያለ ነው። ይህ ሁኔታ ግን በጽንፈኛውና በላኪዎቹ እንዲሁም በባንዳ ፕሮፓጋንዲስቶቹ መንደር የለም። የጽንፈኛው ኃይሉም ሆነ የባንዳዎቹ የተነሱት የራሳቸውና የሌሎች ጥቅም ማስጠበቂያ ሆኖ በማገልገል ነው።
ሸኔም በተመሳሳይ ሁኔታ በኦሮሚያ ክልል ላይ ሁከት እየፈጠረ እንደሆነ የጠቀሱት ሚኒስትሩ በኦሮሚያ ክልልም ማህበራዊና ኢኮኖሚያዊ እንቅስቃሴዎች እክል እንደገጠማቸው ተናግረዋል።
ሸኔ በተመሳሳይ መንገድ በኦሮሚያ ክልል በተለይም በወለጋ፣ በጉጂ፣ በቦረና አካባቢ እንደዚሁም ደግሞ በሸዋ አካባቢ ተመሳሳይ ጥፋቶችን በኦሮሞና በክልሉ በሚኖሩ ማህበረሰቦች ላይ ፈጽሟል። ይህ የጋራ ጸባያቸው ነው።
ያልተከተቡ ልጆች፣ ያልተማሩ ወጣቶች፣ ስራ ያጡ ምሩቃን፣ ጎብኚ የሚናፍቁ የቱሪስት ቦታዎች፣ መኪና የማይሄድባቸው መንገዶች፣ መድኃኒት የሚቋረጥባቸው ህሙማን ነው የጽንፈኛና የሽብር ቡድኖች እየፈጠሩ ያሉት። ከዚህ ውጪ ሌላ ዓላማ የላቸውም።
የኢትዮጵያ ሕዝብ የሚያስተሳስረው የጋራ እሴቱ በርካታ መሆኑን ያወሱት ዶክተር ለገሰ ለዘመናት ያስተሳሰሩን እሴቶቻችንን በማጎልበት ችግሮችን በባህላዊ መንገዶች የመፍታት ስራዎች ተጠናክረው ይቀጥላሉ ነው ያሉት። በኢትዮጵያ ሀገራዊ ምክክር ተካሄደ የሚባለው ሁሉም ኢትዮጵያውያን ሲሳተፉበት መሆኑን የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገለጹ። ኮሚሽኑ በትግራይ ክልል ካሉት ዩኒቨርሲቲዎች ማለትም መቀሌ፣ አክሱም፣ አዲግራት እና ራያ ዩኒቨርሲቲዎች የተውጣጡ ከ75 በላይ የሚሆኑ የከፍተኛ ትምህርት ተቋማት ማህበረሰብ አባላት ጋር በአዲስ አበባ ተወያይቷል። በመድረኩ ፕሮፌሰር መስፍን አርአያ በኢትዮጵያ ሀገራዊ ምክክር ተካሄደ የሚባለው ሁሉም ኢትዮጵያውያን ሲሳተፉበት ነው ሲሉ አጽንኦት ሰጥተዋል። በዚህ ረገድ በኢትዮጵያ እየተካሄደ ያለው ምክክር የትግራይ ክልልን የሚያካትት በመሆኑ ክልሉ የሚሳተፍበትን ሁኔታ ለመፍጠር ስራዎች እየተሰሩ መሆኑን ጠቁመዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ትግራይ ክልልን ጨምሮ በመላ ሀገሪቱ አሳታፊና አካታች ምክክር ለማካሄድ እየሰራ መሆኑን አስረድተዋል። የውይይቱ ተሳታፊዎችም የክልሉ ሕዝብ ሀሳቦች ናቸው ያላቸውን ጉዳዮች ያነሱ ሲሆን ኮሚሽኑ በመንግስትና በሕዝብ መካከል ያለው ግንኙነት እንዲጠናከር እንደ ድልድይ ሆኖ በማገልገል ሚናውን እንዲወጣም ጠይቀዋል። መንግስት የትግራይ ክልል ሕዝብ ችግሮችን ትኩረት ሰጥቶ እንዲፈታ ኮሚሽኑ ጫና ማድረግ እንደሚኖርበት አክለዋል። በትግራይ ክልል ምክክር ለማድረግ በመጀመሪያ መተማመን መፍጠር ያስፈልጋል ያሉት ተሳታፊዎቹ ለዚህም ህዝቡ የሚሰማውን ግልጽ አድርጎ የሚናገርበት መድረክ ሊመቻችለት ይገባል ብለዋል። ኮሚሽኑ እንደ ገለልተኛ ተቋም ህዝቡ ጋር ወርዶ በማወያየት ያጋጠሙ ችግሮች እንዲፈቱ የሚያስችል ከሆነ በትግራይ ክልል የምክክሩን ሂደቶች ለማካሄድ መንገድ እንደሚከፍትለትም ነው ተሳታፊዎች የጠቆሙት። በኢትዮጵያ በአሁኑ ወቅት የሚስተዋለውን የጸጥታ ችግር ለመፍታት ገለልተኛ የሆነ የሀገር ሽማግሌዎች ቡድን ጣልቃ ሊገባ ይገባል ተባለ። የሀገራዊ ምክክር ኮሚሽን በአሁኑ ወቅት በተለያዩ አካባቢዎች የሚስተዋለውን የሰላም እጦት ለመቅረፍ እያደረገ ስላለው እንቅስቃሴ ሁሉም ዜጋ የያገባኛልና ይመለከተኛል ስሜት ሊኖረው ይገባል ሲሉ ጥንታዊ አርበኞች ገልጸዋል። ጉዳዩን በዝርዝር ተመልክተነዋል። ገነት ዘዘው እንደሚከተለው ታቀርበዋለች።
በኢትዮጵያ በአሁኑ ወቅት በተለያዩ አካባቢዎች በሰው ሰራሽና በተፈጥሮ ክስተት ሰዎች ሲፈናቀሉ፣ ሕይወታቸው ሲያልፍ ማየት የተለመደ ሆኗል። በመሆኑም ይህን ችግር ለመቅረፍ ከመንግስት ምን ይጠበቃል ሲል ኢሳት ጥንታዊ አርበኞችን ጠይቋል። የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ስራ አስፈጻሚ አርበኛ ዳኛቸው ተመስገን ጦርነት ለአንድ ሀገር የሚያመጣው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውስ ከባድ መሆኑን አንስተው በአሁኑ ወቅት እየተስተዋለ ላለው የሰላም እጦት ችግር ለመቅረፍ ገለልተኛ የሀገር ሽማግሌዎች ጣልቃ ሊገቡ ይገባል ነው ያሉት። ጥንታዊ አርበኛው አክለውም የሀገራዊ ምክክር ኮሚሽን እንደ ሀገር እየሰራው ላለው ስራ በማህበረሰቡ ዘንድ ሊበረታታ ይገባል ሲሉ ተናግረዋል።
እሳት የፈጀው ሰው ስለ እሳት ያውቃል ብዬሻለሁ። ስለዚህ ከታች ጀምረን አዛውንቶችና ሽማግሌዎች ይህንን ማድረግ መቻል አለባቸው። እና የሚቆመውም ደግሞ በአዛውንቶችና በሽማግሌዎች ነው። ከምንም ነፃ የሆኑ ሰዎች አሁን ምናልባት አንዳንድ ነገር በፖለቲካው በምናምን የገቡ ሰዎች እዚያ ሲገቡ ሰው ሊያይ ይችላል አይደለም? አይ እንደዚህ አይነት ነገር ነው እያለ ወዲያ ወዲህ ከማለት ችግሩን መፍታት መቻል አለብን። ተቀራርበን ጠንካራ እርምጃ ቢወሰድ ወደ ላይ ወጥቶ ሽማግሌዎችና አዛውንቶች ጋር አይደርስም ነበረ። ስለዚህ የአሁኑ ጦርነትም ሆነ የአሁኑ በምክክር ነው እንጂ በሌላ ምንም የሚፈታ ነገር የለም። ከውጭ መጥቶ እንትን ይላል። እኛ እኮ እርስ በርሳችን ነው። የኔ ልጅ ነው፣ የኔ አባት ነው፣ የኔ እናት ናት፣ የኔ ወንድም ነው እና እዚህ ቁጭ ብለን እንትን ከምንል በሽምግልና ነው መፈታት ያለበት፣ በምክክር ነው መፈታት ያለበት።
ሌላኛው ጥንታዊ አርበኛ አዝማች ይርጋ ገብሬ በበኩላቸው ኢትዮጵያ ላይ የሚስተዋለውን የስራ አጥነት ቁጥር መጨመር፣ መፈናቀልና ሌሎች ችግሮችን ለመቅረፍ የሀገራዊ ምክክር ኮሚሽን ስራ የሁሉም ዜጋ ኃላፊነት ሊሆን ይገባል ብለዋል።
ኢትዮጵያን ነጥለንም እኮ ልናይ አንችልም። ዓለም በጠቅላላ ምስቅልቅል ነው። በአሁን ጊዜ ምስቅልቅል ውስጥ ነው ያለው። ኢትዮጵያ ከዛ ውስጥ ተነጥላ ብቻዋን አፈንግጣ ልትኖር አትችልም። ስለዚህ ኢትዮጵያ ውስጥ ያለው ሁኔታ ምስቅልቅል ነው። የጦርነት ችግር አለ። የኢኮኖሚ ችግር አለ። ወዲያ ወዲህ ለመዘዋወር ምቾት ማጣት ችግር አለ። የስራ አጥነት ችግር አለ። ሁሉ ነገሩ የተጨናነቀ ነው። ስለዚህ እነዚህን ሁኔታዎች መፍታት ይቻላል ተብሎ በመንግስትና በሀገር ደረጃ ሀገራዊ ምክክር የሚል ድርጅት ተቋቁሟል። እንግዲህ ይሄ የሁላችንም ኃላፊነት ነው። እገሌ የገሌ ስራ ነው፣ የመንግስት ስራ ነው፣ የኮሚሽኑ ስራ ነው ተብሎ የሚተው አይደለም። የሁላችንም እያንዳንዳችን በኃላፊነት ልናገለግለው፣ ልንጠቀምበት፣ እንዲሻገር ማድረግ እንድንችል መስራት ያለብን ለማለት ነው።
በቋሚ ደሞዝ ለሚተዳደሩ ሰራተኞች የስራ ግብር መቀነስን ጨምሮ ሌሎች እርምጃዎች እንዲወሰዱ ጠቅላይ ሚኒስትር አብይ አህመድን በደብዳቤ መጠየቁን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ገለጸ። የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ እንደገለጹት የብር የመግዛት አቅም መዳከም ጋር ተያይዞ ቋሚ ደሞዝ የሚያገኙ ሰራተኞች ለከፍተኛ የኑሮ ፈተና እየተዳረጉ እንደሚገኙ ገልጸዋል። በተለይም ዝቅተኛ ገቢ የሚያገኘው ሰራተኛ ቀን ቀን እየሰራ ማታ ማታ ሆቴሎች ላይ ፍርፋሪ እየለመነ እያደረ ነው ያሉት ፕሬዝዳንቱ፣ የኑሮ ጫናውን በተለይ በኢንዱስትሪ ፓርኮች ተቀጥረው በሚሰሩ ኢትዮጵያውያን ላይ እያየለ መሆኑን ጠቁመዋል። አክለውም ከዚህ በፊት በሰራተኞች የኑሮ ሁኔታ ዙሪያ ከጠቅላይ ሚኒስትር አብይ አህመድ ጋር ተደጋጋሚ ውይይቶች መደረጋቸውን አስታውሰው፣ ነገር ግን እነዚህ ውይይቶች ይበል የሚያሰኝ ውጤት አለማስገኘታቸውን ተናግረዋል። በመሆኑም የስራ ግብር መቀነስን ጨምሮ ሌሎች የኑሮ ፈተናውን ሊያቃልሉ የሚችሉ ኢኮኖሚያዊ እርምጃዎች እንዲወሰዱ ጠቅላይ ሚኒስትሩን በድጋሚ በደብዳቤ መጠየቃቸውን መናገራቸውን ጠቅሶ የዘገበው የአሜሪካ ድምፅ ነው። በቻይና ኤድ ፕሮጀክት በኩል ድጋፍ የተደረገ የወባ መድኃኒት በሚቀጥለው ሳምንት ወደ ኢትዮጵያ እንደሚገባ የጤና ሚኒስቴር ገለጸ። የጤና ሚኒስትር ዶክተር መቅደስ ዳባ ከቻይና ኤምባሲ ሚኒስትር ካውንስል ዶክተር ያንግ ዩሃን ጋር ተወያይተዋል። በውይይታቸው የኢትዮጵያና የቻይና ትብብርና ወዳጅነት ከምንጊዜውም በላይ ተጠናክሮ እንደሚቀጥል ተገልጿል። ዶክተር ያንግ የዶክትሬት ዲግሪ ነፃ የትምህርት ዕድል ፕሮግራም ለኢትዮጵያውያን ባለሙያዎች እንደሚሰጥ አስታውቀዋል። በትምህርት ዕድሉ ክልሎች ተጠቃሚ እንደሚሆኑ የሚኒስቴሩ ፍላጎት መሆኑን የገለጹት ዶክተር መቅደስ የቻይና ኤድ ፕሮጀክት ያደረገው ድጋፍ የወባ መከላከል ጥረትን የሚደግፍ በመሆኑ ምስጋና አቅርበዋል። በተጨማሪም በቻይና የመድኃኒት አምራች የተመረተ የኮሌራ ክትባት ለማስገባት በሚቻልበት ሁኔታ ላይ መምከራቸውን የሚኒስቴሩ መረጃ አመልክቷል። በሌላ በኩል ከሰሞኑም በተለያዩ የማህበራዊ መገናኛዎች ቴክኖሎጂን በመጠቀም በሰዓታት ውስጥ የስኳር በሽታን ማጥፋት ተችሏል በሚል እየተሰራጨ የሚገኘው መረጃ ከእውነት የራቀና አሳሳች መሆኑን ሚኒስቴሩ አስታወቀ። የሕክምና ሙያ ሳይኖራቸውና ለሚሰጡት አገልግሎት ሕጋዊ የሆነ የብቃት ማረጋገጫ ሳይኖራቸው በማህበራዊ ሚዲያ ማህበረሰቡን የሚጎዱ ከእውነት የራቁ ሐሰተኛ መረጃዎችን የሚለቁ አካላት መበራከታቸው ተገልጿል። ይህ ተግባር ማህበረሰቡን በእጅጉ የጎዳና ለአላስፈላጊ ወጪና እንግልት ከመዳረግ አልፎ ፈውስ ፈላጊ ዜጎች ላይ ከፍተኛና የተወሳሰበ የጤና ችግር እየፈጠረ እንደሚገኝ ተገልጿል። ስለሆነም በዚህ መሰል ተግባር ላይ ተሰማርተው የሚገኙ አካላት ይህ ተግባር በሕግ የሚያስጠይቅ መሆኑን ተገንዝበው ከእኩይ ተግባራቸው እንዲታቀቡ ሚኒስቴሩ አሳስቧል። ማህበረሰቡም ምንጫቸው ካልተረጋገጠ አካላት የሚላኩ መልእክቶችን እንዲመረምር፣ አገልግሎቶችንም ከመጠቀሙ በፊት ጥንቃቄ እንዲያደርግ፣ አስፈላጊ ሆኖ ሲገኝም ለተቋሙ ጥቆማ እንዲሰጥ ተጠይቋል። ሕዝቡ ሐሰተኛ የጤና መረጃ የሚለቁትን በማጋለጥ የጤና ባለሙያ በማማከር ጤንነቱን እንዲጠብቅ የጤና ሚኒስቴር አሳስቧል። ኢትዮጵያ በምታከናውናቸው የአየር ንብረት ለውጥና የአካባቢ ጥበቃ ስራዎች ጣሊያን ድጋፏን አጠናክራ እንደምትቀጥል አረጋግጣለች። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ከጣሊያን የልማት ድርጅት ዳይሬክተር ማርኮ ማስኮኒ ጋር በአዘርባጃን ባኩ እየተካሄደ ካለው የአየር ንብረት ለውጥ ጉባኤ ጎን ለጎን በሀገራዊ ጉዳዮች ላይ ተወያይተዋል። በዚሁ ወቅትም ኢትዮጵያ በምታከናውናቸው የአየር ንብረት ለውጥና የአካባቢ ጥበቃ ስራዎች ጣሊያን ድጋፍ ተጠናክሮ እንደሚቀጥል ዳይሬክተሩ አረጋግጠዋል። በጣሊያን የልማት ድርጅት በኩልም 25 ሚሊዮን ዩሮ ድጋፍ እቅድ እንደተያዘና ከዚህ ውስጥ ከ13.5 ሚሊዮን በላይ የሚሆነው ድጋፍ መሆኑን አስረድተዋል። ሚኒስትሯ በበኩላቸው የጣሊያን መንግስት ለኢትዮጵያ እያደረገ ስላለው ድጋፍ አመስግነው ድጋፉ በአረንጓዴ አሻራና በአየር ንብረት ለውጥ ላይ ለሚከናወኑ ተግባራት እገዛ እንደሚያደርግ መግለጻቸውን የሚኒስቴሩ መረጃ ያሳያል። ለሕፃናት ምቹና ተስማሚ ትምህርት ቤትና አካባቢ ለመፍጠር እንዲቻል አጽንኦት ሰጥቶ መስራት እንደሚገባ ተገለጸ። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ያሳሰቡት የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት የቀዳማይ ልጅነት ስትራቴጂ ማስተግበሪያ ማስተባበሪያ ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በጋራ በመሆን በመንግስት ቅድመ አንደኛ ደረጃ ትምህርት ቤቶች በጨዋታ የማስተማር ስነ ዘዴን ለማስተግበር የሚያስችል ውይይት ከጉዳዩ ከሚመለከታቸው አካላት ጋር በተካሄደበት ወቅት ነው። ዶክተር ዘላለም ሙላቱ በጨዋታ የማስተማር ስነ ዘዴን ወጥነት ተግባራዊ እንዲሆን ትምህርት ተቋማትን ሞዴል የማድረግ ስራዎች በትኩረት እንዲሰሩ ማሳሰባቸውን ከቢሮው የተገኘ መረጃ ያመለክታል። በአዲስ አበባ የሚካሄደው የዘንድሮ ታላቁ ሩጫ በኢትዮጵያ ሰላማዊ ሆኖ እንዲጠናቀቅ ጥምር የጸጥታ ኃይሉ ዝግጅቱን አጠናቆ ወደ ስራ መግባቱን አስታወቀ። ይሄ የተባለው በአዲስ አበባ በየዓመቱ ከሚካሄዱ የአደባባይ ኩነቶች አንዱ የሆነውና ዘንድሮ 50 ሺህ ተሳታፊዎች ይታደሙበታል ተብሎ የሚጠበቀውና ለአራተኛ ጊዜ ህዳር 8 ቀን 2017 ዓ.ም የሚካሄደው ታላቁ ሩጫ በኢትዮጵያ የጸጥታ ስራን ማስፈጸሚያ በተመለከተ በተዘጋጀው የእቅድ ውይይት ላይ ነው። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በዚህ ወቅት የዘንድሮ የታላቁ ሩጫ ስፖርታዊ ውድድርም በሰላም ተጀምሮ በሰላም እንዲጠናቀቅ እንደወትሮ ሁሉ ህብረተሰቡ ከጸጥታ አካላት ጎን በመቆም የተለመደ ትብብሩን እንዲያደርግ ጥሪ አቅርበዋል። የአዲስ አበባ ፖሊስ ኮሚሽን ጌቱ አርጋው በበኩላቸው ስፖርታዊ ውድድሩ የከተማችንን መልካም ገጽታ የሚያጎላ መሆኑን ጠቁመው ከስፖርታዊ ተልዕኮ ውጪ ማንኛውም አይነት የተቃረነ መልእክትን ማስተላለፍ ፈጽሞ የተከለከለ መሆኑንና የጸጥታ ኃይሉም ጥብቅ ቁጥጥር እንደሚያደርግ አስታውቀዋል። ተሳታፊዎቹ ለሰላምና ለውድድሩ ዓላማ ብቻ መቆም ለጸጥታ አካላቱ ተግባር እንዲተባበሩም መልእክታቸውን አስተላልፈዋል። ከዚሁ ጋር ተያይዞ ውድድሩ ተጀምሮ እስኪጠናቀቅ የተወሰኑ መንገዶች ለተሽከርካሪዎች ዝግ እንደሚሆኑ የአዲስ አበባ ፖሊስ ጨምሮ አስታውቋል። የኢትዮጵያ አየር መንገድ በካርጎና ሎጂስቲክስ አገልግሎት ለሁለተኛ ተከታታይ ጊዜ በ Arabian Cargo Awards ምርጥ የአፍሪካ ካርጎ አየር መንገድ ሽልማት አገኘ። የሽልማት አሰጣጥ መርሃ ግብሩ በዱባይ ከተማ ተካሂዷል። ሽልማቱ በገልፍ ሀገራት ለሚሰጡ ምርጥ የአየር ዕቃ ጭነት አገልግሎት እውቅና የሚሰጥበት መሆኑን የኢትዮጵያ አየር መንገድ መረጃ አመልክቷል። አየር መንገዱ የ2004 የቢዝነስ ተጓዦች ሽልማት ውድድርን በማሸነፍ ለአምስተኛ ተከታታይ ዓመት ምርጥ የአፍሪካ አየር መንገድ በመባል መሸለሙ ይታወሳል። ውድ ተመልካቾች፣ ዜናው የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ።
ሊባኖስ የተኩስ አቁም ስምምነት ለመድረስ ከእስራኤል ጋር በምታደርገው ድርድር የምታሳልፈውን የትኛውንም ውሳኔ እንደምትደግፍ ኢራን አስታወቀች። ሄዝቦላ በተቃራኒ በአዲስ መሪው ናይም ቃሲም በኩል እስራኤል ወረራዋን ካላቆመች ጦርነቱ ይቀጥላል፣ አቅማችን ገና አልተነካም ሲል ዝቷል። ዮሐንስ ተስፋ።
በሊባኖስ የአሜሪካ አምባሳደር ሊዛ ጆንሰን ለሊባኖስ ፓርላማ አፈጉባኤ ላኒሽ ቤሪ ረቂቅ የተኩስ አቁም ስምምነት ሰነድ አቅርበዋል። አፈጉባኤው በተኩስ አቁም ድርድሮች ላይ እንዲሳተፉ በሄዝቦላ ድጋፍ የተሰጣቸው ሲሆን በትናንትናው ዕለት ከኢራን ከፍተኛ ባለስልጣን አሊ ላርጃኒ ጋርም በቤሩት ተወያይተዋል። በቤሩት የሚገኙት የአሜሪካንን የተኩስ አቁም ጥረት ለማደናቀፍ ነው ወይ በሚል ከጋዜጠኞች ጥያቄ የቀረበላቸው የአያቶላህ አሊ ካሚኒ ልዩ አማካሪ ምንም አይነት ሻጥር የመስራት ፍላጎት የለንም፣ መፍትሄ ነው የምንፈልገው ሲሉ ምላሽ ሰጥተዋል።
እኛ የትኛውንም አይነት ጥረት ለማጨናገፍ እየሞከርን አይደለም፣ ነገር ግን ችግሩ እንዲፈታ እንፈልጋለን። እናም በማንኛውም ሁኔታ ውስጥ ከሊባኖስ ጎን እንቆማለን። የተኩስ ማቆም ሂደቱን በሙሉ እያበላሹ ያሉት ኔታንያሁና ደጋፊዎቹ ናቸው። ሊባኖሶች ወዳጅና ጠላቶቻቸውን እንዲለዩ እንጠይቃለን።
በደቡባዊ ሊባኖስ በእግረኛ ጦር በቤሩትና ሌሎች ከተሞች በአየር ድብደባ የቀጠለው የእስራኤልና የሄዝቦላ ግጭት ከ2006ቱ ጦርነት ወዲህ ከፍተኛ ጉዳት ያደረሰ ነው። ሄዝቦላህ በአዲሱ መሪው ራይም ቃሲም በኩል እስራኤል ወረራዋን ካላቆመች ጦርነቱ ይቀጥላል፣ አቅማችን ገና አልተነካም ሲል ዝቶ በየዕለቱ ወደ እስራኤል ሮኬቶችን ማስወንጨፉም በተኩስ አቁም ድርድሩ ላይ ጥላ አጥልቷል። የእስራኤል የኢነርጂ ሚኒስትርና የደህንነት ካቢኔ አባሉ ኢሊ ኮህን ግን በአሁኑ ወቅት የተኩስ አቁም ስምምነት ለመድረስ ከእስካሁኑ የተሻለ ተስፋ ሰጪ ነገር አለ ሲሉ ኔታንያሁ አዲሱ የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ወደ ዋይት ሀውስ ከመግባታቸው በፊት በሊባኖስ የተኩስ አቁም ስምምነት ለመድረስ በጥድፊያ ላይ ናቸው በማለት የተለያዩ የሚዲያ አውታሮች በመዘገብ ላይ ይገኛሉ። የተኩስ አቁም ስምምነቱ የ2006ቱን ጦርነት ባስቆመው የመንግስታቱ ድርጅት የጸጥታው ምክር ቤት የውሳኔ ሀሳብ መሰረት እንዲሆን በመጠየቅ ላይ ነው። ሄዝቦላህ የሊባኖስን ድንበር ጥሳ ከገባችው እስራኤል ጋር በዚህ ጉዳይ ላይ ይስማማል ተብሎ ባይጠበቅም አጋሩ ኢራን ግን ተኩስ እስካስቆመ ድረስ የጸጥታው ምክር ቤት የውሳኔ ሀሳብ ቢተገበር እንደምትደግፍ አስታውቃለች። የጋዛው ጦርነት ከተጀመረ አንስቶ ለፍልስጤማውያን አጋርነቴን ለማሳየት በሚል ወደ እስራኤል ሮኬትና ሚሳይሎችን መተኮሱ ከቴል አቪቭ ጋር ጦር ያማዘዘው የሊባኖሱ ሄዝቦላ በፈረንጆቹ 1982 በኢራን የአብዮታዊ ዘብ አማካኝነት መመስረቱና ከቴህራን የገንዘብና ትጥቅ ድጋፍ እንደሚያገኝ ይታወቃል።
የዩናይትድ ኪንግደም ግዛት የዩክሬን ስደተኞችን በቤታቸው ተቀብለው ለሚያስጠልሉ በጎ ፈቃደኛ ቤተሰቦች 600 ፓውንድ ወይም 93,000 ብር በየወሩ መውሰድ ይችላሉ አለች። ይህ ክፍያ ቤተሰቦቹ አደረጉት ላለው በጎ ተግባር ለማመስገን እንደሆነ ግዛቲቷ ገልጻለች። ኤልምብሪጅ ቦሮ የተሰኘችው ግዛት አስተዳደር ቤታቸውን ከፍተው ዩክሬናውያንን እየተቀበሉ ላሉ ቤተሰቦች ገንዘብ መስጠት የጀመረው ከምስጋናው በተጨማሪ የኑሮ ውድነቱንም ከግምት ውስጥ በማስገባት መሆኑን አክሏል። በኤልብሪጅ ጦርነቱ ከተቀሰቀሰበት ከአውሮፓውያኑ 2022 ጀምሮ ከ300 በላይ የሚሆኑ ቤተሰቦች ወደ 600 የሚጠጉ ዩክሬናውያንን ተቀብለው ድጋፍ አድርገዋል። ነዋሪዎች ድጋፍ የሚያደርጉት ገንዘብ ለማግኘት አይደለም ሲሉ ስደተኞችን የሚቀበለው ኤልብሪጅ ካን የተሰኘ አነስተኛ የበጎ አድራጎት ድርጅት ተባባሪ ዳይሬክተር ጄኒ ቲዊት ተናግረዋል። ነገር ግን ነዋሪዎች ሌላ ተጨማሪ ሰዎችን በቤታቸው ሲቀበሉ ወጪዎች መጨመራቸው ስለማይቀር ምክር ቤቱ ገንዘብ መስጠቱ በጣም ጥሩ ነው ማለታቸው ተገልጿል። የዓለም ጤና ድርጅት የኩፍኝ በሽታ ካለፈው ዓመት ጋር ሲነጻጸር በ20% መጨመሩን አስታውቋል።
ድርጅቱ በፈረንጆች 2023 ከ10 ሚሊዮን በላይ ሰዎች በኩፍኝ መያዛቸውን አስታውሶ ካለፈው ዓመት ጋር ሲነጻጸር ዘንድሮ ከ20% በላይ ከፍ ማለቱን ገልጿል። በሽታው ባለፈው የፈረንጆቹ ዓመት በዓለም አቀፍ ደረጃ ከ107 ሺህ በላይ ሰዎችን ሕይወት መቅጠፉንና አብዛኞቹ ሕፃናት መሆናቸውን አብራርቷል። በ57 ሀገራት ላይ በሽታው የጸና እንደነበር በማስታወስ ግማሽ ያህሉ በአፍሪካ መመዝገቡን ድርጅቱ አመልክቷል። ተላላፊ ከሆኑ በሽታዎች አንዱ የሆነው ኩፍኝ በጉንፋን ምልክቶችና ትኩሳት ሊያሳይ የሚችል ሲሆን ይህንን እንደተመለከቱ በፍጥነት ወደ ሕክምና መሄድ እንደሚገባ ይመክራል። እየተስፋፋ ያለውን የኩፍኝ በሽታ ለመከላከልም ቢያንስ 95% የኩፍኝ ክትባት ሽፋን እንደሚያስፈልግ ዘገባው አመልክቷል። ይሁን እንጂ በዓለም አቀፍ ደረጃ 83% ሕጻናት ለመጀመሪያ ጊዜ ክትባት የወሰዱት ባለፈው የፈረንጆቹ ዓመት መሆኑንና 74 በመቶዎቹ ብቻ ደግሞ ለሁለተኛ ጊዜ ክትባቱን መውሰዳቸው ተገልጿል። ይህም በ10 ዓመቱ መጨረሻ የኩፍኝ በሽታን የማጥፋት ዓለም አቀፋዊ እቅድን ሊያሰናክል ይችላል የሚል ስጋት እንዳደረበትም ነው የዓለም ጤና ድርጅት የገለጸው። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝነው ዜና የእስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ህጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።